ስሜታዊ ሆኛለሁ እኮ፣ ተናድጃለሁ እኮ።
ስሜታዊ ነው። መጀመሪያ ነበር ይሄን ነገር ማሰብ የነበረብህ። የመጀመሪያው ነገር ልግዛሽ ብያለሁ።
በቃ እናንተ ሲጀምር አመላችሁ አንድ አይነት ናችሁ ሴቶች።
በቃ ሰው፣ ኧረ ሰው እባካችሁ፣ ኧረ ሰው፣ ኧረ።
ቀርና ነው የሚለው።
አፈንድቃ ይሄ እንዳደረገው ነው የሚከራከረው ነገር እሱ ባለቤቱ አለ አይደል እንዴ? ድንጋይ ስማ፣ ልግዛሽ ብያለሁ።
በቃ እናንተ ሲጀምር አመላችሁ አንድ አይነት ናችሁ ሴቶች።
በቃ ሰው፣ ኧረ ሰው እባካችሁ፣ ኧረ ሰው፣ ኧረ።
ይሄ የአመል ጉዳይና ምናምን አይደለም። ሲጀመር አንድ ነገር አንድ ነገር ስማ፣ ይሄ ሲጀመር እንደ ጀብድ ማለት ነው አፍን እየከፈትክ የምታወራበት ወሬ አይደለም።
ኧረ ሰው፣ ኧረ ድምፅ ቀንሽ።
ይሄ ነገር ወደ ቤተሰብ ቢሄድስ፣ እህትህ ብትሆንስ፣ እናትህ ብትሆንስ?
እህቴ ብትሆን ፈቅዳ ከተጋደመች እኔ የሚመለከተኝ ነገር የለም።
ልጄ ብትሆንስ? ልጄ ብትሆንስ?
ምን ማለት ነው? ልጅ የትም ትንዘላዘል የሚል ህግ አለ?
ሲጀመር የት ከአንተ ጋር እንዴት ትንዘላዘል? ምን
በቃ እኮ እሱን ነው እህቴ ምናምን አትበይ። እህቴም ብትሆን ፈቅዳ ካረገች በኋላ ዋጪ ከተባለች ራሷ ሳትሆን ከቀረች ካረገች እኔ ልጠይቅበት ነው? ምን አገባኝ?
እና ማለት ልጠይቅበት ነው።
በእናትሽ ዝም በይ።
ዝም በይ ራስህ።
አንቺ አጉል ለሴት መቆርቆር ምናምን
ቆይ ማለት
ወደ መፍትሄው ብትሄድ አይሻልም ወይ ነው አሁን እዚህ?
እኔ እኮ ስሚ፣ ይኸውልሽ ሜርኩሪ፣ ሜርኩሪ ስሚ፣ አዳምጪ።
ልጅቷ አሁን እሱ ማሳደግ የማይችል ከሆነ፣ የማይፈልግ ከሆነ ትውለደው ነው እያልሽ ያለሽ?
እኔ ትውለደው አትውለደው አላልኩም።
እኮ በቃ ይሄ ነው።
እኔ ትውለደው አትውለደው አላልኩም። ግን ደግሞ ይሄን ነገር አሁን እየተመናቀርክ የዛን ጊዜ ነበር መመናቀር የነበረው።
አሁን ልክ አይደለም፣ ልክ ነው እያልኩሽ አይደለም።
ስሜታዊ ሆኛለሁ እኮ፣ ተናድጃለሁ እኮ።
ስሜታዊ ነው። መጀመሪያ ነበር ይሄን ነገር ማሰብ የነበረብህ የመጀመሪያው ነገር። ሁለተኛው ነገር ደግሞ ይሄን ነገር
የሆነ ነገር ማድረግ አለበት ነው።
ወይ ጉድ! ይህን እኮ የሴት ፌሚኒስት የሚያደርጋት ነገር።
ባይ
ለምን አንቺ ሴቶች
ሰላም ሰላም፣ እንዴት ናችሁ? የዳጊ ሳቅ ዩቲዩብ ቤተሰቦች፣ እኔ ደህና ነኝ። እናንተ እንዴት ናችሁ?
ሰላም ውድ ቤተሰቦች፣ ዛሬ እንግዲህ በድጋሚ መተናል። ምንድነው ታውቃላችሁ፣ እኔ ኢቫ ላይ በጣም ትልቅ ቂም አለብኝ። ምንም ሊለቀኝ አልችልም። እያደር እንደውም እየቆረቆረኝ ነው ያለውና እና ኢቫል በባህሪያ ያስተዋልኩት ነገር በጣም ለሴት ልጅ ተቆርቋሪ ነች።
እየቆረቆረ በጣም እውነት በእውነት ነው የምላችሁ፣ ኢቫን ማለት ነው ለሴት ልጅ በጣም ትልቅ respect ያላት፣ ሴትነቷን በጣም የምትወድ ሰው ናት።
የምር በጣም ወድላ ባህሪ
እና ዛሬ prank የምናረጋት አንድን ሴት አስረግዞ አይልዬ እያመናጨቀ ልጁን አስወርጁ አቼ ምናምን እያለ በቃ እያመናጨቀ ያወራታል። እና ምን አይነት እይታ ይኖራታል እና እንዴት ምን ትጣለዋለች አትጣለዋም፣ የአመሉ አይነሳል አይነሳ የሚለውን ለማየት ነው ዝግጅታችን። ምን ይመስላል?
በተቻለን አቅም በጥሩ ለመተወን እንሞክራለን፣ ለማሳበድ ማለት ነው። እሷ
አይልዬ ምን አይከብደውም ከዚህ በፊት ማስረግዞ ተስላል።
እና ውድ ቤተሰቦቼ አብራችሁን ቆዩ። ምሳው ግን ከየት ነው የሚመጣው? በቺፕስ እንዴት እንዘልቋለን?
ዘጉን እንጂ።
ምሳው ሳይመጣ ቺፕስ ደግሞ እኮ ይዘጋል።
እስቲ አጉርሽኝ ነው።
ማን ብሏላችሁ?
ጭራሽ ካቻፑን አንስታ ብትበላው።
እና አጉርሽኝ ልበል።
ይሄ እንትን እኮ ነው፣ ይሄ የ fabricated ስላልሆነ።
ሴቶች ግን እርስ በርስ ሲጠባበቁ እያየ ነው።
እሺ ተጎራረስ።
ፌሚኒስት።
እስቲ አጉርሽ።
አንተ ሴት አይደለ? እኔ እንደ ሴት
ግርጣት ይሰውራል።
ላጉርስህ እንዴ?
አይ አይ ይቅር።
ካቻፑ ደብሮ።
ካቻፕ አትወድም?
አይ ይሄኛው አዎ፣ ኧረ
ይሄ ደብሮ።
እንዲያልቅላት አልገባም።
እዚህ ነው የሰሩት መሰለኝ።
እንዲያልቅላት ነው።
ወሬውን ትተህ።
አዲሱ ቪዲዮ።
እኔ እኮ comment
ምን አለኝ ዛሬ ስቀርጽ?
ስራ ላይ ነበር እንዴ? ስራ ነበር?
ዛሬም አልገባሁም። ነገ እገባለሁ ብዬ ነው።
እንግዲህ አይዞህ እንግዲህ።
እንዳለ አንቺ viral ኦት የለም።
ቲክቶክ።
ትናንትና የ post ኩት እኮ viral ወጣ። 7000 ላይ ቀረ ማታ።
7000፣ 53,000፣ 7000 ላይ ገባ። አየሽው?
ቅድም አሁን አየነው።
View ስንት ማለት ነው? View 60 ምናምን ነው። አሁን
ብዬ አስባለሁ። እሺ ይቺን ካቻፕ የምጨርስበት ትንሽ ቺፕስ።
አንድ ሶስት ፍሬ።
ልጅቷ ቢላይክ መተላሹ።
ኃይልዬ ምን ነው?
ምግቡ አልመጣም።
ምግቡ የሚመጣው።
እርቦሃል?
ሲጀመር ካቻፕ አትብሉ አልኩኝ አይደል? እንትን ምንድን ነው ቺፕስ
አንቺማ ለእኛ ህዝብሽ አስመሰልሽው እንጂ ብቻሽን ለመብላት ነው አይደል? ዋሻው።
እጪ ውሃ።
እሺ አለቃ።
ውሃ ለ
ኧረ ስማኝ ይሄ ደግሞ
አንቺ ለምን ስራ ላይ ነኝ አልኩሽ እኮ፣ ለምን እንደምትቀልጂው በዚህ ሰዓት? ለምን አልወሰድሽም ታዲያ? አንቺ ከምርሽን ነው እንዴ?
አስተናጋጇ ቢላይክ አይተኝ።
እና ታዲያ ለምን አላልሽም ታዲያ? እ? ያምሻል እንደ አንቺ?
ለምንድን ነው በህይወታችን የምትቀልጂው? በቃ የአንድ ቀን ስህተት ነበር አይደል? በቃ እና ለምን አልዋጥሽም? ልግዛልሽ ስልሽ ለምን የዛን ጊዜ አይ እኔ እገዛለሁ ለምን አልሽ? በዚህ ነው እንዴ እኔን ማሰር የምትፈልጊው? በሽተኛ አትደውይልኝ በእናትሽ። ያስጠላ በእናትሽ። ሴቶች ሲባሉ በገብርኤል።
ኃይልዬ እንደዚህ ሲናደድ አይቼው አላውቅም።
ኧረ በእናትህ
ምንድን ነው?
ያን የሆነ ጊዜ በቃ በአጋጣሚ ተፈጥሮ አልነበረ አርግዣለሁ እኮ የምትለኝ።
አ? ኧረ ኃይልዬ የምር ነው?
እና ታዲያ በስነ ስርዓት ታዋራ እንደዚህ ምን ያመነጫጭቅ?
እንዴ ያቺ ልጅ እኮ ነው አላወቅሻትም? ክለብ ምናምን አንድ ቀን
አይ ማንም ብትሆን ማንም ብትሆን ማለት ነው እንዲህ ባያወራት ጥሩ ነው።
አ?
አይ በስነ ስርዓት ታወሩ ቀስ ብላችሁ እኮ ማውራት
አንዴ በቃ ዝም በይ።
በዚህ በሰለጠነ ዘመን ደግሞ ይረገዛል እንዴ አንተ?
አይ እኔ ሲጀመር እንደዚህ መጀመሪያ ነበር ይሄን ሁላ ነገር ማውራት የነበረባቸው። I think እኔ እንደዛ ብዬ ነው የማምነው ሲጀመር ማለት ነው። ሲቀጥል ደግሞ እንደዚህ ይሄን ያህል የሚያመነጫጭቅ ጉዳይ ምናምን ያለው መሰለኝ። ሁለታችሁም ቀስ ብላችሁ ብታወሩት የሚፈታ ነገር ነው።
እንዴ ለምን አትወስድም?
እሱን የራሱ እኔም አላውቅም እኮ እኔ።
ቆይ ብዙ ጊዜ ሆኖታል
እና በቃ እኔን በዚህ ለማሰር ስለምትፈልግ ነው እንጂ ማሰር ትችላለች እኮ።
ግዴታ አንተ ማሰር ስለምፈልግ ብቻ ላይሆን ይችላል።
ታዲያ ልግዛልሽ ብያታለሁ፣ በሰዓቱ ልግዛልሽ ብያታለሁ።
ኃይልዬ እንደዛ ብለህ አታስብ።
ይኸውልሽ አንድ ሴት ልግዛልሽና
በቃ
ብዙ ጊዜ ሆኗታል።
እንደዚህ እንጠቀም ስትል እሺ ብላ ማለት ነው።
ኧረ እኔ ምን
ያን ነገር ካላደረገች ማለት ነው ብታረግ የራሷን እንዝላልነት
ምን ስላልነት
ሴቶች ሲባሉ አንድ አይነቶች ናቸው። በገብርኤል
ሲጀመር ሁሉም ሴት አንድ አይነት
በይ በእናትሽ በቃ አሁን ተይኝ። አሁን ተናድጃለሁ።
ሴቶች አንቺ የሚሉኝ ነገር ነው። ሁሉም ሴት አንድ አይነት አይደለም የሚሉት ነገር ነው የሚያስቀኝ ነገር የምር።
እኔም ኧረ በስመ አብ ኧረ
ሁሉም ሴት ያረግዛል። ሁሉም ሴት አንድ ነው። በቃ ሁሉም ሴት ያረግዛል። ሁሉም ሴት ደግሞ ወንድ ልጅን ለአንድ ለሁለት ቀን ከተገናኘ በኋላ አረገዝኩ ብሎ ማጥመድ ይሄ የተለመደ ነው። ይሄ ሴቶች በጣም የሚያስጠላኝ በቃ ጭንቅላታቸው
በቃ በዚህ ትዳር እምቢ ይላቸዋል።
እንደ ሰው ዳግም
በቃ በዚህ በዚህ ነው የሚያስቡት።
ምንድን ነው በዚህ በዚህ ይሄ እኮ ሲጀመር ማለት ነው። ይኸው እሷ እንጋባ ብላለች።
እሺ፣
በቃ የእሷ ጥፋት ነው።
ዝም በል ኃይልዬ።
በእናትሽ በቃ
አትጩ እዚህ ሰው እየሰማ እንደ ቁም ነገር እንደሰራው ነው አትጩ።
ኧረ በቃ አይ ስሚ ስሚ ሜርኩሪ
ቆይ ብዙ ጊዜ ሆኗታል።
ገና አላውቅም። አሁን እኮ ነው ደውላ ቀልድም እኮ ነው የመሰለኝ የምሯንም አልመሰለኝም።
ሜርኩሪ አንድ ነገር ኃይልዬን ታውቂዋለሽ? ጸባዩን ኃይልዬን ታውቂዋለሽ? ጸባዩን አይደለ? እንደዚህ ሰው የሚያስከፋ እንኳን ሴት ወንድ ልጅ የሚያስከፋ ልጅ አይደለም። ግን በቃ
እሱን ጸባዩን እኔ በጓደኝነት ማወቅና በሌላ መንገድ ማወቅ በጣም የተለያየ ነገር ነው። አንድ ነገር እንኳን እሱንም አንተንም ሁላችንም በጓደኝነትና
ይኸውልሽ በጋራ ፈቅዳ ነው ያደረግነው። ስለዚህ ማወቅ ነበረባት።
ስልኩን ያንሳና
በስነ ስርዓት
አንቺ ይኸውልሽ ከአንቺ ጋር ማለት ነው በኋላ አወራለሁ። እሺ? ሁለተኛ እኔ ስልክ ላይ እንዳትደውይ። በቃ አስወርጄው አለቀ። ከእኔ ጋር ጨርሰሻል። ገብቶሻል? ምን ከአንቺ ጋር ከዚህ በኋላ የማወራው ነገር ገንዘብ ከሆነ እልክልሻለሁ፣ ከሌለሽ ከዚህ ውጭ ምንም እንድታወሪኝ አልፈልግም።
እንደ ራስሽ አንቺ
ኧረ ምን አይነት ሲጀመር
ኧረ በቃ ተረጋጋ፣
አይ ሳማው እኮ ስታስቢው ልክ እኮ ነው።
ተረጋጋ። በቃ
አሁን ለምሳሌ እሱ ካላመነበት
ደፍሬያት ነው እንደ አልደፈርኳት። ፈቅዳ ነው አብራኝ የተኛችው።
ይኸውልህ አንድ ነገር ስማ፣ ይኸውልህ ስማ፣ አንድ ነገር ልንገርህ፣
አጉል ፌሚኒስት ልሁን አትበይ።
አንድ ነገር ልንገርህ፣ ፌሚኒስት እኔ ፌሚኒስት አይደለሁም።
በቃ ለሴት ምናምን ለመቆርቆር የራሷ ጥፋት ነው።
ለሴት ለመቆርቆር ለሴት ለመቆርቆር እህትህ ብትሆንስ አንድ ነገር ልንገርህ፣ የሆነ ሰው ያደረገው እህት
እህቴስ ብትሆን? ፈቅዳ ከተጋደመች ምን አገባኝ እኔ እህቴስ ብትሆን መልሽልኝ።
ምንድን ነው ፈቅዳ ዝም ትላለህ?
ፈቅዳ አስገድጃለሁ ማለት ዋጭ ብላት ከነበረ
እሱ እንደዚህ ነው የምትለው? እሱ ልጁን ለምሳሌ እንደዚህ ያደረገው ልጅ ዝም በል
ኧረ በቃ ኢቫን normal
በእናትሽ
ዝም በል ዝም በል። ይኸውልህ ስማኝ ኃይሌ፣
አሁን በቃ ምንም ማውራት አልፈልግም። እኮ ዝም በይ።
እንዴ ማስወረድ እኮ normal እኮ ነው። በማንም እኮ አልተጀመረም፣ በእሱ አልተጀመረም።
ምንድነው የመጀመሪያ እንዴ? አሁን ምን ላደርግ ነው?
ምን ማለት ነው? መጀመሪያ ይሄን ነገር ማሰብ የነበረ መጀመሪያ ይሄን ነበር ማሰብ።
እሷ ነች ይሄን ማሰብ ያለባት። እኔ ነኝ እንደ በሆዴ ይዤ የምዞረው ልጁ።
ማን ሲጀመር ማን ይሄን ነገር መጀመሪያ ከማድረግ በፊት አታስብም ነበር?
ለምን ኪኒን አትውጥም?
አላስወርድም ነው ሀሳቡ።
ምን አርግዣለሁ ነው
ቆይ ኢቫን አንድ ነገር ጠይቅሽ። አንድ አዳምጪኝ።
ምንም ነገር አንተ ነበርክ በቦታው አልነበርክም? ምንም ነገር የለም።
አንቺ ነበርሽ ነበርሽ አንቺ?
የመጀመሪያው የመጀመሪያው ነገር ይሄንን risk ማትወስዱ ከሆነ እንደዚህ አይነት ነገር ውስጥ አለመግባት ነበር። የመጀመሪያው ቀስ ብላችሁ ተነጋገሩበት ነው እያልኩ ያለው።
ልግዛልሽ ብያታለሁ በሰዓቱ።
ሲጀመር አንቺ እንደገና ጭራሽ ልክ ነው እያልሽ ነው። ያሳድግ ያሳድግ ይሄ ማሰብ የነበረበት እሷ ነች
እና ወልዶ ሌላ ስቃይ ነው አለ እሷ።
ይሄ ከወለደ በኋላ ምን ነው ባይወለድ
የምታውቀው።
እስቲ አንዴ በእናትሽ
ባለ እንደዚህ ይሁን ያለው ሀሳቡ።
እሺ አንድ ነገር ልጅቷን ብትሞት
ሲጀመር ደግሞ
በቃ የኔ ኃላፊነት ማለት ነው።
እሺ፣ ይሄ ነገር ይሄ ነገር
በሰዓቱ ዋጪ ብዬ
አግባቡ አይ አውሩበትና መውለድ ካለባት ትውለድ፣ ማስወረድ ካለባት
እሺ በቃ አልዋጠችም፣ እንዳጋጣሚ አልዋጠችም አይደለ? ይሄ እኮ ሌላ ስህተት ነው።
ስለምን መውለድ ነው የምታወሪው? ስለምን መውለድ ነው የምታወሪው?
ያንተ ዘር እኮ አይደለ?
በቃ ዘርዘር ምናምን አትበይ።
ምን አይነት ነው ኃይልዬ? እንዴ
በዚህ ሰዓት ልጅ እሱ ምን ያደርግለታል?
በራሴ በስርዓት ያላደግኩ ልጅ
ይውለዱም አይውለዱም እኮ አሁን እኮ ተማክሮ ነው እንዲህ እያመናጨቃት አይሆንም ነው።
ለኃይልዬ ልጅ አሁን ቢመጣለት አስበሽዋል? እንዴ ምን ያደርገዋል? እንዴ ምንም አያሳድገውም።
ዳግም ዝም በል እባክህ፣ እባክህ ዳግም ዝም በል እባክህ።
በቃ ልጅቷ ደግሞ ይኸውልሽ ነግሯት ነበር።
አንድ ነገር ነግሯት ነበር።
እኔ እንደውም ልንገርህ እናንተ ደንቆሮቹ እሺ።
አሁን ምክንያት ከተጠያቂነት አይደለም። አንድ ነገር ልንገርህ እሺ፣
ሲጀምር ሴቶች እንዝላል ናቸው። ማርያምን
አሁን በእናትሽ ማሰብ አልችልም።
ኧረ ዝም በል።
በቃ ኢቫን አታቧሪኝ። አጉል የሴት ጠበቃ ልሆን በቃ አሁን ዞር በይ።
የሴት ጠበቃ አንድ ነገር ልንገርህ፣ ብትሞት እሷ ይኸውልህ ይሄን ነገር ስታደርግ ብትሞት አንተ አትጸጸትም? ትጸጸታለህ? አትጸጸትም?
ምንን ነው? ምን ስንቱ ሴት አስወርዶ የለ እንዴ?
ለምሳሌ እሷ ይሄን አይታወቅም።
ምንድን ነው?
ድንገት ከዚህ በኋላ በጣም ብዙ risk አለው።
ይሄ ምን በአዲስ
በቃ እሱ የእግዚአብሔር ፍቃድ ነው የሚሆነው።
አፈንድቃ ይሄ እንዳደረገው ነው የሚከራከረው ነገር እሱ ባለቤቱ አለ አይደል እንዴ? ድንገት ስማ፣ ይኸውልህ፣ ስማ ኃይሌ፣ ይሄ ነገር ተረጋግተህ አስብ። የመጀመሪያው ነገር ብሞት አንተ ምንድን ነው የሚሰማህ? ብሞት ምንድን ነው የሚሰማህ?
ማለት ለምን ትሞታለች እንዴ?
ለምሳሌ ይሄን ነገር ልጅቷን ለ future ይታስባታል።
ዶክተር ጋር እንዴ?
ቆይ ፍቅረኛ ነበረች አልነበረች?
ባህላዊ ወሊድ ላይ ምንም አልነበረችም። አጋጣሚ ነው በቃ አንድ ቀን ነው ክለብ ላይ ተገናኘን፣ ተፈጠረ፣ አለቀ። በጠዋቱ ላይ ኪኒን ልግዛልሽ ስላት አይ እኔ እገዛለሁ ችግር የለውም ቤት ስገባ አለች። በቃ አይመለከተኝም ሲጀምር።
አሁን ምንድን ነው የምትለው? ምንድን ነው የምትለው?
ይመለከታል።
ገንዘብ ከሌላ ብር ልክላታለሁ፣ ታስወርደዋለች።
አንድ ነገር ልንገርህ። ይኸውልህ ገንዘብ ማለት ነው
አብረሃት ሄደህ ነው።
በቃ እሄዳለሁ።
ይኸውልህ ስማ ስማ ኃይልዬ ኃይልዬ ስማ አንተ ስማ።
ግን በቃ እግዚአብሔር ያውቃል። ሀሳብን ሊለውጥ ይችላል እሷ ስታይ
ምን አይቻልም።
እንድትወልደው እንደፈልግ ይሆናል።
ምን የተለየ
No፣ ምንም ሀሳቡን አይለውጥም። ፍቅረኛ አይደለችም፣ አላውቃትም አለ እኮ። አንድ ነገር ልንገርህ፣ ገንዘብ ማለት ነው ገንዘብ መፍትሄ አያመጣም ሲጀመር ማለት በጣም ብዙ ነገር አለ። የመጀመሪያው ሞራሏ ይጎዳል። ሁለተኛው መውለድ ላይ ድጋሚ ላትችል ትችላለች። ሶስተኛው ራሱ ልትሞት ትችላለች።
ታዲያ ከእኔ ህይወት ጋር ምን ያገናኛል?
ከእኔ ጋር መጀመሪያ ነበር ይሄን ማሰብ የነበረባት ስትንዘላዘል። እንደውም ይኸውልህ አንድ ነገር ልንገርህ፣ ከእሷ ይልቅ አንተ ነህ ዘልዛላ።
አሁን እኮ ሜሪ ምንድን ነው የእሷ ጥፋት እኮ ነው።
ይሄን ያሳመነህን መጣጣት
በቃ እኔ ልግዛልሽ ወሳች ብያለሁ።
ጥፋት ከሆነም የሁለታችሁ ነው የሚሆነው። ደግሞ ጥፋት አይደለም ማርገዙ። ጥፋት ከሆነም የሁለታችሁ ነው የሚሆነው።
ለማርገዝ ተነጋግረን አላደረግንም። ገብቶሻል? ለማርገዝ ተነጋግረን እስካላደረግን ድረስ አስወርጂው ነው ያልኳት። አለቀ።
ሰይጣኖች ናቸው።
ምን አይነት ወንዶች እኔ ወንዶች ብዬ ሲጀመር እኔ ወንዶች ብዬ አንድ ወንዶች ወንዶች አትበል በእናትህ።
እናንተም ያው ናችሁ። ወንዶችን በዚህ ነው ማሰብ አለቀ።
አንድ ቀን ነው የምታውቀው።
ሲጀመር አንድ ነገር ልንገርህ አይደል?
በቃ የራሱ ህይወት ነው፣ አታውጉት። በቃ የፈለገው ነገር እ?
የልጅቷስ ህይወት
ምን አገባኝ እኔ በቃ።
አንተ የሚታሰር ነገር ምንም የሚታሰር ነገር የለም። ምንም የሚታሰር ነገር የለም። እንደዚህ ነው የምታስሩት፣ እንደዚህ ነው የምታስሩት።
ደውልላት።
አልደውልም፣ አይመለከተኝም። በቃ ገንዘብ ከቸገራት እልክላታለሁ።
ገንዘብ ከቸገረ ገንዘብ ህይወት ያስተካክላል።
ኢቫን ምን አድርግ ነው የምትይኝ? የኔ ጥፋት አይደለም።
እውነቷንም እኮ ላይሆን ይችላል። እውነቷንም እኮ ላይሆን ይችላል። ሴቶች ጋር ያጭበረብራል።
እሱን ያርግልኝ። እኔ ማርያም እውነቷን ከሆነ የምጨልል ይመስለኛል።
ገንዘብህንም ላትፈልግ ትችላለች እኮ።
እሱን ያደርግልኛል አለ።
ስማ እሺ፣ እኔ ላገና ላውራትና እኔ ልደውል እንትን
አይ ምን አገባሽ አንቺ? ምን ቤት ነሽ አንቺ? ምንድን ነው ሴት ጠበቃ
የሴት ጠበቃ ሆኜ አይደለም ሲጀመር።
መሀላችሁ ሰው አያስፈልግም ሲጀመር ማለት ነው። ማውራት ካለባችሁ ሁለቱ ያውሩ ነው።
አላወራም አለ አላወራም አለ አላወራም አለ።
በቃ አሁን በዚህ ሰዓት በተለይ አላወራም። ተይ ጉድ ፈላ።
አይ በቃ
እና በቃ ልጅቱን እንዲሁ ነው የምትተዋት ማለት ነው። እንዲህ አይነት ሰው ነው ማለት ነው አይደለ?
ለምን ብር እልክላታለሁ?
ለምንድን ነው ብር የምልክላት? ማስወረድ ካለባት መውለድ ካለባትም ተመካክራችሁ እሷ
እኔ እኮ ግራ የሚገባኝ እናንተ ራሳችሁ ማለት በራሳችሁ ላይ ቢያጋጥማችሁ ማለት ነው ምን ታደርጋላችሁ የሚለውን አስቡ። እኔ አሁን በራሴ ላይ በዚህ ሰዓት ልጅ ተወለድክ ዳግም ተብሎ ቢነገረኝ እኔ አስወርጁ ከማለት ውጭ ምንም ማድረገው ነገር የለም።
ልክ ነኝ፣ ምክንያቱም እኔ ልግዛልሽ
እውነት ለመናገር
ሲጀመር እሱማ የእሷም ጥፋት እኮ ነው። የእሷም እንዝላልነት እኮ ነው።
የእሷ እንዝላል
እሱማ ነው እኮ እሱማ ነው።
በቃ ትክክለኛ
አሁን እኔ እኮ ያልተስማማኝ ነገር
ትክክለኛ ሴት አይደለም።
99% አንድ ለየት ያለች አንድ አይነት
እኔ ያልተስማማኝ ነገር አሁን ያወራበት ነገር እንጂ የእሷም እንዝላልነት ጭምር
አንድ ናችሁ ሁላችሁ።
ይኸውልሽ የእሷን እንዝላልነት በቃ ዞሮ ዞሮ አለ misunderstand ተፈጠረ አይደል?
ተፈጥሯል።
ተፈጠረ።
Misunderstanding ምናምን የእሷ ጥፋት ነው።
ከዛ የሁለቱም ጉዳይ ይሄ የሁለቱም ጉዳይ አታፍጥጥብኝ ወደዛ በእናትህ።
በይ በእናትሽ ወይ ዝም በይ በቃ።
አይደለም።
አጉል ጠበቃ ጠበቃ
ጠበቃ ዝም በል፣ የኢቫን ጓደኛ እንደዚህ ያደረገ ተብሎ መወራት አይቀርም።
እናውራና ወደ ምንድን ነው የሚያመናቅረው?
ኧረ ለእሱ ታሪክ አሁን ልትጣሉ
አዎ ለእሱ ታሪክ ስለ እኔ ጉዳይ no ስለ እኔ ጉዳይ አይመለከትሽም ስላለ ሲጀመር ዞሮ ዞሮ ጓደኛዬ እስከሆንክ ድረስ ይመለከተኛል። አንተ ባረከው ነገር የኔ ስም መነሳት አይቀርም።
በቃ ራሴ ጨርስ።
ጣጣዩ ነው እኮ አሁን አይደል?
በቃ ዳግም አንተ በእኔ መጣ ምንድን ነው የምታደርገው?
ምንድን ነው የሚያደርገው ማለት አንተ ይኸውልህ ብትል እራሱ በእንደዚህ
አስወርጁ ነው አይደል? ሌላ ምንድን ነው?
ምን አደርጋለሁ እኔ ላሳድግ ብል አልችልማ እንዴ! ምን ሆነሽ ነው? ልጁም እኮ ይጎዳል። ለቀጣዩ ትውልድ ማሰብ አለብሽ፣ ለልጁም ማሰብ አለብሽ። አንቺ ዝም ብለሽ ውለጂ ብለሽ እንትን ትያለሽ
እና ታዲያ ያወራበት መንገድ ልክ ነው ወይ ነው?
እኔ ሲጀመር ልጄ ማሳደግ አለ።
ያወራበት መንገድ ልክ ይሁንም አይሁንም በቃ ያለገው ነገር ትክክል ነው።
አቅም የለኝም።
በቃ
አታስበል በእናትህ። አቅም የለም። አቅም ሳይሆን አቅም ነው አርፈህ ቁጭ አትልም ነበር። ይሄ ሁላ ነገር እንደሚከሰትና እንደሚከሰት አታስብም።
ያንዘላዝልሃል።
እንውለድ ተባብለን እንዳይደረግ
እንውለድ ተባብለን ይሄ ነገር እንዳይፈጠር ማሰብ ነበረ። ይሄ ነገር
አንድ ሰው ይኸውልሽ ተጠቃሚ ይኸውልሽ፣ ይሄ ግንኙነት እኮ ለእሱ ብቻ እኮ አይደለም ለሁለቱም ነው።
አዎ፣ እኔ ብቻ የምደሰትበት
እኮ።
ይሄንን ማሰብ የነበረብህ የእኔ ጌታ ይኸውልህ ብዙ ነገር ይመጣል።
በቃ አያገባሽም አንቺ ዝም በይ ዝም በይ በቃ አንቺ ዝም በይ።
እዛን ጊዜ ዝም በይ ዝም በይ አትበለኝ። እኔ ዝም በይ ዝም በይ አትበለኝ። ይሄ ነገር
ሲጀመር ኢቫን ራሱ ወንድ ብትሆኚ ማለት ነው እንደዚህ ነው የምታደርጊው። ሳስብሽ
ሁሉም በእኔ ቦታ ቢሆን በክብር ገንዘብ
ወንድ ብትሆኚ እንደዚህ ነው የምታደርጊው። ማውራት ማንም ያወራል፣ ሲደርስበት ነው ሰው።
በክብር አነጋገር ይኸውልህ የመጀመሪያ ሳይኮሎጂ የሚባል
ግን አሁን
ንዴት ነው እናቱ።
ሳይኮሎጂ የሚባል ነገር ንዴት
እንትን መሰለሽ እንደ ሰበር ዜና የደስታ እንትን የነገረችኝ መሰለሽ እንዴ?
እርግጠኛ ሆኜ የምነግርህ ሰፖሌት ሊሆን ነው ያዋራችን። አንድ ነገር ልንገርህ፣ ምክንያቱም ማለት ነው መቼም ደውላ
ጥፋቷን ስለምታውቅ ነው።
ጥፋት ጥፋት ነው። የምን አባት ጥፋት ነው?
አንተ መውለድ ጥፋቱን አያውቅም።
እኔ ሴት ልጅ ልጅን አላነሳም።
ሴት ልጅ
ወደዛ በቃ አያገባሽም ሲጀመር።
ኧረ ስማ ቆይ አንዴ ኃይልዬ ስማ፣
ልቀቀኝ በእናትህ፣ ማን ለቀቀኝ? ወደዛ ምን አይነት አንተ ራሱ እንዴት እንዳስጠላህ ምን እንደዚህ አይነት ሰው ነው በቃ ልቀቀኝ አንተ ማርያም ጠላህ ልቀቀኝ።
ማርያም ኢቫን ምንድን ነው የምትይኝ?
አሁን እሱ
ተረጋጊ በቃ ተረጋጊ።
ወደ መፍትሄ ብትመጪ አይሻልም?
ምንም ወደ
ሂደሽ አዋልጃት። ለምን ሂደሽ አታዋልጃት?
አትቀልጂ።
ዋናው ነገር ኢቫን መበሳጨቷ ነው።
በቃ እኮ ሂዳ ካዋለደቻት ምናምን አያሳስብም።
ሰውን አንቺ ላይ ነው ዞር ነው ሱራ ላላ ካሜራ
ሂዳ ታዋልዳታ።
ሰዎቹ ማለት ነው።
አይዞሽ አይዞሽ።
ተነሽ ተነሽ ተነሽ። የሴቶች እንባ ጠባቂ ተቋም እማ የሆነ ነገር ማድረግ አለበት ነው።
ወይ ጉድ! የዚህ እኮ የሴት ፌሚኒስት የሚያደርጋት ነገር ለምን አንቺ ሴቶች ነፃ አትሰሪም?
ሲጀመር አንተ ብታስረግዝም እንደዛ ነው የምትሸመጥጠው አውቃለሁ። ግን ቁም ነገር ግን ማርያም ብታስረግዝ እራሱ ቁም ነገር ቁም ነገር እግዚአብሔር ቁም ነገር
እኔ አላስረግዝም።
የምር ግን መጀመሪያ ማለት ነው መጀመሪያ
እንዲህ እንዳታወራ የምር እንዲህ እንዳታወራ
ትላለህ።
እንዳች ደግሞ እኔ ጓደኛ አላች ትንሽ እናንጨርጭራ ብለን ኢቫ በባህሪዋ በጣም ለሴት ልጅ
ቢፈጠር እንኳን
ኢቫ ተይዛለች።
ተቆርቋሪ ነች። የምር ኢቫ ያስተዋልኩት ነገር ለሴት ልጅ በጣም ተቆርቋሪ ስለሆነች
ግን ኧረ ግን የምር እንደዚህ ራሱ
በዚህ አጋጣሚ ሴት ናት አካል ሴት ናት።
በዚህ አጋጣሚ በዚህ አጋጣሚ ይሄ የእውነት ነው።
እንደዚህ ይላል።
ዳግም ይክዳል።
እኔ ለምን ስምንት መንታ ለምን አትወልድም?
ዳግም ይክዳል።
አሳድገው
ኧረ በስመ አብ
አፈር ልጅ አሳድገዋለሁ።
ዳግም ነው የሚደባደብ
ለስምንት ልጅ
እንዳታወራ ቢያጋጥመው
እና ውድ ቤተሰቦች ሻንጨርጨረናታል።
አይደለም አረገዝኩ ስትለኝ በቀል ነው በይ።
አትፈርጅም፣ ግን የሚያወራበት መንገድ ነው የሚያወራበት መንገድ እንጂ ውሳኔው ላይ እንዲሁን እንዲሁን አትይም።
አይ by the way ይሄን ቪዲዮ ያሰብነው ማለት ነው እኔና ኃይል እየተነጋገርን እንዴት ነው ሴቱ አሁን ላይ በጣም እንደ ሰዎች እያስረገዙ ነው እና ይሄ ነገር ምንድን ነው ገደብ unlimited ሆነ የሰው
አይ እንዴት ነው የምታወሩት?
አይ እንደዚህ ማውራት ነው መጀመሪያ የሚጎዳው ነገር። በነገራችን ገንዘብ ምናምን ተራ ነገር ነው።
ቅስሟ ምናምን ተሰበረ ማለት አትነሳም።
ንግግር ነው የሚጎዳው።
እና by the way ቤተሰቦች ሴት ልጅ ወርቅ ናት
እና ከትዳር በፊት
ማስዋቢያ ናት።
እና ሽጧት
ከትዳር በፊት አብሮ መተኛትን ቀንሱ እንላለን መልእክታችን።
ከትዳር በፊት አይልዬ ለአንተ ነው ቆይ
ይህንን ፕሮግራም ዲኬት ኢትዮጵያ
ዲኬት ኢትዮጵያ ስፖንሰር አድርጎታል።
ዲኬት ኢትዮጵያ ስፖንሰር አድርጎታል።
እና ውድ ቤተሰቦች ለነበረን ቆይታ እናመሰግናለን።
እና ገና አላበቃም። አሁንም ብዙ ነገሮችን ብዙ ስራዎችን እንሰራለን። Subscribe Subscribe፣ like፣ comment፣ share ማድረግ እንዳትረሱ።
አዎ፣ subscribe አድርጉ።
እኔ ዳጊ ነኝ።
ደውሏን ምልክት አብሩ።
ቤተሰባችሁን ያው የደውሏን ኪልኪልኪል አድርጓት። ሁላችሁንም ወዳችኋለሁ። ቀጣይ በሚገርም ቪዲዮ እስክንገናኝ ወዳችኋለሁ።